السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙኒ ቡታጀራ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እኔ ጋር አለሁ الحمد لله رب العالمين። እንግዲህ ጠፍቻለሁ፣ እየጠፋውም እየመጣሁ ነው ማለት ነው። እንዴት ናችሁ? እንዴት ከረማችሁ? እኔ ጋር አለሁ الحمد لله رب العالمين። ዛሬ መጥቻለሁ። ዛሬ የመጣሁበት ርዕስ ማለት የተሰማኝን ስሜት ልናገር ነው። ምናልባት ተሳደበች እየተሳደበች ነው ልትሉኝ ትችላላችሁ። እኔ ግን የሆን ነገር ከመናገር ምንም ወደኋላ አልልም። ማለት የተሰማኝን ስሜት እናገራለሁ። እየተናገርኩን ደግሞ ራሴን ንጹህ አላደርግም ማለት ነው። እና ዩቱብ መንደር ሴቶች በጣም እየተቧጨቃችሁ እየተሰዳደባችሁ እንግዲህ ወይ prank ሊሆን ይችላል ወይም እውነት ሊሆን ይችላል። እንግዲህ የተሰማኝን ስሜት እናገራለሁ። ግን ከዛ በፊት የሆነ ነገር ከመናገሬ፣ ዝም ብዬ ከመናገሬ በፊት ቪዲዮንን አይተነው የተሰማኝን ስሜት እናገራለሁ ማለት ነው። ወደ ቪዲዮ እንሄዳለን። ከዛ በፊት ግን ለቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። የተሰማችሁን አስተያየት ጻፉልኝ ማለት ነው። እሺ ወደ ቪዲዮ እንሄዳለን።
አዝለሻት ዙሪ፣ የራስሽ ጉዳይ፣ ምን አገባኝ። ግን እውነት ስንናገር እውነታውን ለመቀበል ይከብዳችኋል። እንደ ቸሩ አይደለም ጦጣውን ለምን ሌላ ነገ ዝንጀሮ ጨምሮ አያመጣም? እኔ ምን አገባኝ። ግን ለዝንጀሮ ለጦጣ እንደሚያስብ፣ ለጦጣ ልክ ወተት ገዝቶ እንደሚያመጣ፣ እናት አባት የሌላቸው ስንት መንገድ ላይ የወደቀዋል። የሚጦራቸው የሌሉ ስንት መንገድ ላይ የወደቀዋል። ጠያቂ የሌላቸው ስንት ላይ መንገድ የወደቀዋል። እነሱን እንኳን የሆነ ነገር ቢያደርግ፣ ምክንያቱም እንደነዛ አይነት ሰዎች ቀርጾ በቻናሉ ቢያቀርባቸው የሚረዳቸው ሰው ይኖራል በእርግጠኝነት። የኢትዮጵያ ሕዝብ የዋህ ነው፣ ሩህሩህ ነው።
እሺ ልክ ነሽ። የኢትዮጵያ ሰው ያዝናል፣ ይረዳል። ግን ደግሞ ከዛ በፊት ማለት ነው አንቺ ምን አገባሽ? ማለቴ ምን አገባሽ? እሱ ይርዳ አይርዳ ይመለከትሻል እንዴ? ምንድን ነው እናንተ አንዴ ሰውን ርዳ፣ አንዴ የሆነ ነገር፣ ሰው እኮ በፍላጎቱ ነው የሚያደርገው አይደል እንዴ? እኔ ደግሞ ግርም የምትሉኝ ነገር ስለዛ እያሽቃበጣችሁ፣ እኔ አሽቃባጭ አይደለሁም ያሽቃበጥኩ አይደለም እንደዚህ ማድረግ ስላለበት ነው እንደዚህ እንደዚህ ትላላችሁ። እኛ አይደንቀንም። ከፈለጋችሁ አሽቃብጡ፣ ከፈለጋችሁ ጭንቅላታችሁ ላይ ተሸክማችሁ ዙሩ፣ መፍታችሁ ነው። ሲቀጥል ደግሞ ለጦጣው እንደሚያስብ ምናምን፣ አንቺም ከፈለሽ ጦጣ ድመት አንድ ላይ ጨማምረሽ አናትሽ ላይ ተሸከሚያቸው ምን አገባል እንዴ? ቆይ አንቺ እሱ እንደሚረዳ የምትነግሪው አንቺ ነሽ። ሲቀጥል እሱ የፈለገው ነገር ማድረግ ይችላል፣ መብቱ ነው። እነሱ ልማዳቸው ነው። በቃ የፈለጉት ነገር በቃ ተፋቷቸው፣ አንፈልግም አሉ አይደል እንዴ? እኛ የፈለግነው ነገር እናደርጋለን አሉ፣ መፍታቸው አይደል እንዴ? ግዴታ ጎትተሽ ከቤታቸው ታስወጫቸዋለሽ እንዴ? ምንድን ነው እናንተ አበዛችሁት። በቃ ይብቃ። ምንድን ነው ይብቃ በቃ። ወይም ደግሞ አንደኛው ሁላቸውም አንድ ላይ ጭንቅላታችን ላይ ተሸክመን አሸ ወይና እያለን እንዙራ፣ ያንን ይሻላል የምር እንዴ። የተቸገሩ ሰዎች አሉ ምናምን። እስኪ መጀመሪያ ራስሽ ርጂና አሳይና ከዛ ና እንደዚህ ቸሩ ይሄን ይሄን ርዳ በይው። ገባሽ? አንቺ መጀመሪያ የተቸገሩትን እየሰራሽ ነው፣ ዩቱብ ላይ ወጥተሻላ። ስለዚህ አንቺ መጀመሪያ የተቸገሩትን ስረጂ እንይሽ። ሰው እኮ የሆነ ነገር ከመናገሩ በፊት ቀድሞ ራሱ መስራት አለበት። እኔ እዚች ጋር አንቺ አትረጂ ምናምን ብዬ አንቺ ልሰድብሽ ወይም ልቃወምሽ አለም፣ ግን የተሰማኝን ስሜት እናገራለሁ። ገባሽ? እስቲ መጀመሪያ አንቺ ርጂና ተግብሪውና እኒሽና ከዛ እሱን ጥሪው ማለት ነው። እዚህ ጋር እኮ ሁላችንም ሰዎች ስንባል ትንሽ ሚዲያ ላይ ስንታወቅ ማናችንም ማናደርገው ነገር ነው። ግን ዝም ብላችሁ ለዩልኝ ነው በቃ ምንሰራው ለዩልኝ ነው። እራሳችሁን ጨዋ አታድርጉ። እኔ ራሴን ጨዋ አላደርግም። ገባሽ? ራሴን ራሴን አውቃለሁ። አንቺም ራስሽን ራስሽን ታውቂያለሽ። ግን ራስሽን ጨዋ እያደረግሽ ሌላ ሰዎችን መጥፎ አታድርጊ። እኔ ለማናችሁም እያገዝኩ አይደለም። ለአንቺም አላግዝም፣ ለሱሜም አላግዝም። እኔ ለማናችሁንም አላግዝም። ግን የተሰማኝን ስሜት እናገራለሁ። ከመናገር ወደኋላ አልልም። መፍትሄ ነው። በእናታችሁ እስቲ ቢያንስ ስንት ነገር እያለ የሆነ አጀንዳ እንኳን ቢጠፋ የሆነ አጀንዳ አታጡም። አሁን ምን የሚሉት ነው? እሱ ጦጣው እያሳደገ ነው። ቢያንስ የተቸገሩትን ይርዳ፣ ለጦጣው ወተት ከሚያመጣ። አሁን ይሄ አጀንዳ ነው። ይሄ አሁን የሆነ የሚባል ነገር ነው። መፍቱ እኮ ነው የፈለገ ነገር ማድረግ እንዴ።
ኧረ በእናታችሁ፣ ኧረ በእናታችሁ ይብቃችሁ፣ በእናታችሁ አዑዝ ቢላ። ወይም እኔ ማለት እንደዚህ የምትጣሉት ነገር prank ነው በሉንና መጨረሻ ላይ በቃ እኛም prank ነው ብለን እናሽቃብጥላችሁ። ብስሚላ። እስቲ ጨዋ ጨዋ ደግሞ አያደርጋችሁ፣ ጥሩ አይደለም። ማለት አንቺ ጨዋ ሆነሽ ያ ሰው መጥፎ ወይም ያ ሰው መጥፎ ነገር ያደርጋል ወይም ያ ሰው ጥሩ መንገድ ላይ አይደለም ምናምን እንደዛ ነገር ማለት ነው። ጥሩ አይደለም። በቃ የራስሽን መንገድ አለሽ፣ የራስሽን መንገድ ትከተያለሽ። እሱም የራሱ መንገድ አለው፣ የራሱ መንገድ ይከተላል። ገባሽ? እና አንቺ ራስሽ አታሽቃብጪ። መጀመሪያ እኔ የምልሽ ነገር ቢኖር መጀመሪያ ራስሽ ርጂና ከዛ በኋላ እና በዚህ በዚህ መልኩ ርዳ በዩ። ገባሽ? እኛ የስንቱ ጫጫታ እንስማ። ወይኔ ጆሮዬ፣ ወይኔ ሊፈነዳ ነው፣ ሊፈነዳ ነው አንደኛው ማለት ነው። እስቲ ያችኛዋ ደግሞ ተሰዳቢ ወይንም ደግሞ የተሰደበችዋ ልጅ የእሷን ደግሞ እንስማ። እሷ ደግሞ ምንድን ነው የምትለው ይሁን እንግዲህ ማሽቃበጥ ስራችን ሆኗል። አንደኛው ከነሱ ውጪ አጀንዳ የለንም። በተለይ ስለ ቸሩ፣ ስለ ለምለም፣ ስለ ነፋስ ከነሱ ውጪ አጀንዳ ምንም የለንም የለንም። ምስኪን ወይኔ ስጋቸው እኮ ተቦጭቆ ተቦጭቆ የሚያልቅ ቢሆን እስከ ዛሬ የለም ቋንጣ ሆኖ ነበረ። ሀቂቀተን እነሱን ብቻ ስንቦጭቅ ማለት ነው። እነሱን ብቻ ስንቦጭቅ ስጋቸው የሚያልቅ ቢሆን እስከ ዛሬ በቃ የለም ቋንጣ ቋንጣ በየቦታው አበቃ። ከነሱ ውጭ ምንም የምናወራው ነገር የለም። ሌሽ ለምን መልሰን ደግሞ እኔ እንዲህ ነኝ ጨዋ ነኝ ምናምን ያደርገናል። ጨዋ ጨዋ ማለት ነው ለማኝ እንዳልሆነ። ወይኔ እኔ እኮ ግርም ነው የምትሉኝ ከኔም ጭምር ማለት ነው። እኔ ራሴን ጨዋ አላረግም ስሬ ስናገር ማለት ነው። መሳደብ ካለብኝ ይሳደባለሁ፣ መናገር ያለብኝን እናገራለሁ። ግን ራሴን ጨዋ አላደርግም። ገባችሁ? ስለዚህ እባክሽ እባክሽ አንቺ ማታሽቃብጪብን። ምሰድቢያት ከሆነ ወይም አንደኛው ተደባደቡና ሁለታችሁ ተደባደቡና እንያችሁ። በቃ ተደባደቡ፣ ሶስታችሁም ይሁን አራታችሁም አላቅም፣ ብቻ ተደባደቡና አንደኛ ይውጣላችሁ ማለት ነው። እስቲ ያቺ ደግሞ አሽቃባጭ ምን አለች ይሆን እንየው።
ለምንድን ነው ቸሩን ማዝለው? ለምንድን ነው ለሚን ማዝለው? ይሄ አሽቃባጭነት እኮ አይደለም። እውነቴን ነው። እኔ አለምንም መቼም ማለት ነው፣ መቼም share አለምንም። እውነቴን ነው። በቃ ለምን ባደገ ጊዜ አያድግም? መገናኘት፣ መስራት፣ አብሮ መስራት፣ አንድነት መፍጠር ምናምን okay፣ ችግር የለውም። ነገር ግን share አድርጉልኝ ብዬ ልመና ግን አልገባም። ለምን?
እውነት ግን የተናገረችው ነገር ሱሚ እውነት ነው? ታምኑበታላችሁ? ማለቴ ሱሚ share አትለምንም አታሽቃብጥም ምናምን የሚለው ነገር ይዋጥላችኋል? ኧረ በእናታችሁ የሆነ ነገር ይነገረን አትበሉ፣ ይነገረን አትበሉ። አንቺ ነበርሽ እኮ ትናንትና share አድርጋለሽ ማለት ነው፣ ዩቱቡን ማለት ነው በአንድ እግርሽ ያቆምሽው። አመሰግናለሁ ለሚ እንደዚህ እንደዚህ ብለሽ ስታሽቃብጭ የነበርሽው ማለት አንቺ ደግሞ ማለት ነው ወላሂ አንቺ በተለይ ሱሚ ማለት ነው እዛም ጋር አሽቃባጭ ነሽ፣ እዚህም ጋር ታርገበግቢያለሽ፣ እዛም ጋር ታርገበግቢያለሽ። በአንዱ አንድ ቀን ረግተሽ አታውቂም። ምንድን ነው በቃ ራስሽን ጨዋ አታድርጊ። ያው በቃ እኔ እንትን ነኝ እፈልጋለሁ share እንዲያደርጉልኝ በቃ እንደዚህ አሽቃብጣለሁ በይ ተናገሪ። ምንም እኮ ማንም የማያመጣብሽም፣ ግን ጨዋ ጨዋ አታርጊ። ጨዋ ጨዋ አትሁኚ ራስሽ። ገባሽ እንዴ? እኔ share አለምንም ባደገ ሰዓት ይደገረ። ለዛ ነው ታዲያ ቁጭ ብለሽ እንደዛ ስታርገበግቢ የነበረው። ምነው ይነገረን ይነገረን አላችሁ? በእናታችሁ ሁላችሁም ለማኝ ናችሁ። ሁላችሁም ታሽቃብጣላችሁ። ዩቱብ መንደር በቃ خلاص አለቀ እንዴ። ራሳችሁን ጨዋ ጨዋ አታድርጉ። ማንም ይጠላ የለም። መታ share ብታደርግልሽ የምጠይ የለም። ሄደሽ ጠይቂያታለሽ። أكيد እርግጠኛ ነኝ ሁላችሁም ጠይቃላችሁ። ገባችሁ? እነሱ ደግሞ ለዚሁ ለሁሉም ሰው የተጠየቁትን ምላሽ መስጠት አይችሉም። ሲጀምሩም አይሰጡም። በቃ ባህሪያቸውን አያደርጉም። ስሩ ይላሉ። መጀመሪያ እነሱ የሰሩትን እንደዚህ ምንድነው ምንድነው ብለን ከምንጠይቅ በቃ ጸጥ እንበል፣ ወይም አንደኛው እኛ አሽቃባጥ ነን ብለን ይውጣልን። እንደው ተወረ በእናታችሁ ውፍ። አሁን እቺ ደግሞ ምን የሚሏት ነች? በእናታችሁ እኔ አልጠይቅም እኔ አሽቃባጭ አይደለሁም ምናምን አላለችም እኮ። አንቺ አሽቃባጭ አይደለሽም። ኧረ ተይ ግን ተይ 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 ግን ተይ ግን ሱሚ ተይ። እንዳንቺ አሁን ዩቱብ ላይ አሽቃባጭ አለ። ለዛውም እኮ አንድ ቦታ ብቻ አይደለም፣ አንድ ቦታ አይደለም። እዛም ትሮጫለሽ፣ እዚህም ትሮጫለሽ፣ ሁሉም ቦታ። ስለዚህ ሁላችሁም ይነገረን፣ እኔ መሆኔ ምን አይነት ሰው እንደሆንክ ይነገረን አትበሉ። በቃ እኔ የምላችሁ ነገር ቢኖር ራሳችሁን ጨዋ አታድርጉ። በቃ ራሳችሁን ፍጹም አታድርጉ።
ማንም የሚጠላ የለም። እዚህ YouTube መንደር ላይ ትልቅ YouTuber ኦች መጥተው share ቢደረግላችሁ የሚጠላ የለም። አንደኛው ነበርሽ ሱሜ፣ እዛ ቆመች ስትጨፍር የነበረው ማለት ነው። ገባሽ? በየቦታው አመሰግናለሁ አመሰግናለሁ ስትያት የነበረው። ወይኔ ኧረ ተው በእናታችሁ፣ ያን ይረሳል፣ ያ ይረሳል። ዛሬ ላይ ደግሞ መተሽ እኔ አላሽቃብጥም፣ እኔ ጭንቅላቴ ላይ አላዝልም ምናምን። ኧረ እባክሽ አታዝኝም። ኧረ በእናታችሁ ተው ግን ተው ግን ተው። አላህ አላህ። ለማንኛውም ማለት ነው ቆይታችን ይህ ይመስላል። Share share እያደረጋችሁ አድርሱልኝ። ራሳቸውን ጨዋ ለሚያደርጉ ሴቶች ይገባቸዋል። ለሁለቱ ዝም ብዬ ነው የተናገርኩት፣ ወይም ዝም ብዬ አስተያየት ነው የሰጠሁት። ግን እነሱ መሳይ ሴቶች አሉ፣ እንደዚህ YouTube ላይ የምናሽቃበጥ ሴቶች ማለት ነው። ማለቴ ራሳችንን ጨዋ አድርገን ሌላውን መጥፎ አካል ወይንም ደግሞ ሌላው መጥፎ ተግባር እንደሚያደርግ አንመልከት፣ አስተያየትም አንስጥ። በቃ የሆነ ድንበር የሚባል ነገር አለ፣ ከዛ አንለፍ ማለት ነው። እና ቆይታችን ይህ ይመስላል። ለቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። በቀጣይ እስከምንገናኝ ቸር ቆዩልኝ። السلام عليكم ورحمة الله وبركاته።